በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን ባለሟሎች፣ በኃያሉ በአምላካችን በእግዚአብሔር ሰላም እንደምን ከረማችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት የዓለም ዳርቻ ሁሉ ይብዛላችሁ። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት ሁላችንን በያለንበት ቦታ ሁሉ ይጠብቀን። አሜን። ይሁን ይደረግልን። ዛሬ የመጣሁት አንዳንድ ወንድም እህቶቻችን በዚህ በቅዱሳን ምልጃ ላይ ቅዱሳን በአካለ ስጋ እያሉ ማማለድ ይችላሉ፣ ነገር ግን ከዚህ ዓለም በስጋ ከተለዩ በኋላ ወይም ከሞቱ በኋላ በአጸደ ነፍስ እያሉ አያማልዱም ወይም ለእኛ ምልጃን አይለምኑም ብለው ጥያቄ የሚጠይቁ ወይም እንደዛ የሚያስቡ አንዳንድ ወገኖቻችን እንመለከታቸዋለን። እና እነዚህ ሰዎች ይሄ ሀሳባቸው ትክክለኛ እንዳልሆነ፣ መጽሐፍ ቅዱሳዊ አንድምታም እንደሌለው ለመናገር ነው ማለት ነው። እንግዲህ እኛ ቤተክርስቲያናችን የምትመራበት ቅዱስ መጽሐፍ ክርስቶስ አምላካችን ቅዱሳን በሆኑ ሰዎች ላይ አድሮ ያጻፈው ቅዱስ መጽሐፍ አለ። የሰው ልጅ በሕገ ልቦና መኖር መመራት ቢያቅተው በተጻፈ ሕግ እንዲኖር እግዚአብሔር አምላክ ሊቀ ነቢያት ቅዱስ ሙሴን አስነስቶ ካጻፈበት ጊዜ አንስቶ እስከ ዮሐንስ ራእይ ድረስ ያሉ መጽሐፍቶች ለእኛ ለክርስቲያኖች መመሪያ ሕግ ናቸው ማለት ነው። እና የምንመራውም በዚህ ቅዱስ መጽሐፍ ነው። ነገር ግን ይህንን ቅዱስ መጽሐፍ እንቀበለዋለን ብለው የሚያምኑ ወገኖቻችን ሳይቀሩ የቅዱሳንን ምልጃ አይቀበሉም። ምንም እንኳን በምልአት መጽሐፍ ቅዱስን የሚቀበሉ ሰዎች ባይሆኑም፣ ነገር ግን የሚቀበሉት መጽሐፍ እንኳን የሚመሰክርባቸውን እነዚህ ሰዎች አምነው ለመቀበል ብዙ ጊዜ ፈቃደኞች ሲሆኑ አንመለከታቸውም። እና ነገር ግን ቅዱሳን አይደለም ቅዱሳን የሆኑ ጻድቃን ቀርቶ ኃጥአን ሳይቀሩ በአጸደ ነፍስ እያሉ ለእኛ ለሰው ልጆች ለሕያዋን እንደሚማልዱ እንደሚለምኑ እንመለከታለን በቅዱስ መጽሐፍ። ሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ የምናገኘው አንድ የሚገርም ታሪክ አለ። አንድ ባለጸጋ የሆነ ነዌ የተባለ ሰው እጅግ ሁሉ ያለው የሞላው፣ የሚበላው የሚጠጣው የሚገዛው ሁሉ ነገሩ ያለው፣ ነገር ግን በውጭ በደጃፉ ላይ ደግሞ አንድ የወደቀ የኔ ቢጤ ድሃ አልዓዛር የተባለ ሰው ነበር። እና ይህ ሰው ሁልጊዜ በዛ በበሩ ላይ ሲወጣ ሲገባ ይሄንን ድሃ ይመለከተዋል። ያ ድሃ ሁልጊዜ ከዛ ባለጸጋ ደጃፍ ላይ ወድቆ ነበር የሚኖረው። ያ ሰው በልቶ ከሚተርፈው ከትርፍራፊው ይጥልልኝና ከዛ በልቼ ጊዜያዊ ረሃቤን አስታግሳለሁ ብሎ ያስብ ስለነበረ፣ ነገር ግን ያ ሰው ጨካኝ ነበረ። ያን ሰው አይራራለትም ነበር። እንደውም ከበሩ ላይ ያስነሳው ያባረረው ሁሉ ነበረ። የዛ ሰው በጣም ሰውነቱ በቁስል የተመታ፣ ውሾች እየመጡ የዚህን የድሃ እግሩን ቁስሉን ይልሱለት ነበረ ይላል ቅዱስ መጽሐፍና ኋላ ላይ ድሃውም ሞተ። መላእክትም መጥተው ወደ ገነት ወደ አብርሃም እቅፍ ወሰዱት። ኖሮ ኖሮ ከሞት ውሎ ውሎ ከቤት እንዲሉ አበው ያ ባለጸጋውም ሞተ። በኋላ ላይ ያ ባለጸጋውም ቀጥታ እንደሞተ ወደ ሲኦል ነበር የሄደው። ምክንያቱም በጎ ምግባር ስላልነበረው እና በዛ በሲኦል ሆኖ በሲኦል እሳት በሲኦል መከራ ውስጥ ሲሰቃይ አሸቅቦ ሲመለከት ያ በሱ ደጃፍ ላይ ወድቆ የነበረ የኔ ብጤ ድሃ በአብርሃም እቅፍ በገነት በተድላ በደስታ ተመለከተውና አብርሃም አብርሃም አባት ሆይ እባክህን እሱን ሰው ላክልኝ፣ አልዓዛርን ላክልኝ፣ በእጆቹ ውሃ ነክሮ ይምጣና በጣቱ ምላሴን እንኳን ያብርድልኝ፣ እዚህ ያለው የሲኦል እሳት የሲኦል ቃጠሎ እጅግ አልቻልኩምና ብሎ ለአብርሃም ነዌ ምልጃ ተማጽኖ አቀረበ። አብርሃም አባታችን ምን አለው? አንተ በዛ በምድር ሳለህ በተድላ በደስታ ትኖር ነበረ። እሱ ግን በዛ በረሃብ በስቃይ በመከራ አሳልፎ ነበረ። ዛሬ ለእሱ የሚገባውን ቦታ ተሰጥቶታል። እሱ በዚህ በገነት በተድላ በደስታ ይኖራል። አንተም በምድር ላይ በተድላ በደስታ ደስታህን እዛው ስታጣጥም ኖርሃልና ለአንተ ቦታ እሱ ነው ብሎ ይመልስለታል። ስለዚህ ከዚህ ያለን ወደ እናንተ እንዳንመጣ፣ ከገነት ያለው ወደ ሲኦል እንዳይመጣ፣ ከሲኦል ያሉትም ወደዚህ ወደ ገነት እንዳትመጡ በእኛና በእናንተ መካከል ትልቅ ገደል አለ። ከእኛም ወደ እናንተ አንመጣም፣ ከእናንተም ወደ እኛ አትመጡም ብሎ አብርሃም ምላሽ በሚሰጠው ሰዓት ይህ ሰው የተናገረው ነገር እጅግ በጣም ልብ የሚነካ ነበረ። አብርሃም አባት ሆይ እኔስ እሺ መዳን መመለስ ካልቻልኩኝ፣ ነገር ግን እባክህን ወደዛ ወደ ሕያዋን በሕይወት ወዳሉት ሰዎች እሱን ሰው ላክልኝ፣ ሄዶ እዚህ ያለውን ስቃይና መከራ ይንገራቸው። በዛ አምስት ወንድሞች አሉኝ በሰፈር ስኖር የማውቃቸው፣ ይህንን ስቃይ ይህንን መከራ መጥተው እንዳይገቡበት ለእነሱ ያስተምራቸው ላከው ብሎ ነገረው። በዛስ ሙሴና ሌሎች ነቢያት አሉላቸው፣ እነርሱን ይስሙ ብሎ ይነግረዋል አብርሃም። ነገር ግን ከዚህ ከሙታን መካከል አንድ ሰው ሄዶ ቢሰብካቸው፣ ሄዶ ቢነግራቸው ተመልሰው ተጸጽተው ንስሐ ይገባሉና አንድ ሰው ከዚህ ከሙታን መካከል ላክና እንዲያስተምራቸው አድርግ ይለዋል። ሙሴና ነቢያትን ካልሰሙ ከዚህ ከሙታን መካከል እንኳን ተነስቶ ሄዶ ቢነግራቸው ቢያስተምራቸው ሊመለሱ አይችሉም ብሎ አብርሃም ለነዌ እንደዚህ ብሎ ሲመልስለት እንመለከታለን። እና እንግዲህ እዚህ ጋር የምንመለከተው ነዌ በሲኦል ውስጥ ነው ያለው። በዛ በሲኦል እሳት፣ በሲኦል መከራ፣ በሲኦል ስቃይ ውስጥ ነው ያለው። በሲኦል ስቃይ ውስጥ እያለ ግን ስለ ወንድሞቹ፣ በሰፈር ስላሉ ስለ ወገኖቹ፣ ስለ ቤተሰቦቹ ይለምን ነበረ። ከዚህ የመጽሐፍ ቅዱስ ክፍል የምንማረው እሱን ነው። ቅዱሳን አይደለም የእግዚአብሔር ባለሟሎች በእግዚአብሔር ዘንድ ክብርና ሞገስ ጸጋ ያላቸው ቀርቶ ኃጥአን ሳይቀሩ በሲኦል ውስጥ እያሉ ሰፈር ስላሉ ሰዎች ወይም በምድር ስላሉ ስለ ሕያዋን እንደሚለምኑ እንደሚማጸኑ በዚህ እንመለከታለን ማለት ነው። እና ቅዱሳን አባቶች ቅዱሳን እናቶቻችን ከዚህ ምድር በተጋድሎ በውጣ ውረድ ያለፉ፣ ስለ ክርስቶስ ብለው ሁሉን ትተው የሄዱ፣ አማን መነኑ ሰማዕታት ጣዕማ ለዘዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ ብሎ ቅዱስ ኤፍሬም ሶርያዊ እንደተናገረው ይህን ሁሉ ስቃይና መከራ አሳልፈው የሄዱ ቅዱሳን አባቶቻችን ቅዱሳን እናቶቻችን ኃጥኡ ነዌ በሲኦል እያለ ስለ ወገኖቹ ስለ ወንድሞቹ የሚለምን ከሆነ እነዚህ ቅዱሳንማ አምነን ታማልዱናላችሁ ብለን ስንጠራቸው ስንማጸናቸው ምንኛ ያማልዱን። ስለዚህ ቅዱሳን አባቶቻችን ቅዱሳን እናቶቻችን ከዚህ ምድርም በአካለ ሥጋ ከተለዩ በኋላ በገነትም እያሉ እኛን የሰው ልጆችን ዕለት ዕለት በእግዚአብሔር ፊት ማርልን ይቅር በልልን እያሉ ይማጸናሉ ማለት ነው። ያም ብቻ አይደለም፣ ክርስቶስ አምላካችን ለእነሱ በገባላቸው ቃል ኪዳን መሰረት እስከ ሺህ ትውልድ ድረስ ምሕረት እንደሚሰጥላቸው በተለያየ ነገር እግዚአብሔር አምላክ ቃል ኪዳን ገብቶላቸዋል። ቦታቸውን ሄዶ ለረገጠ፣ ስማቸውን ለጠራ፣ ዝክራቸውን ላደረገ፣ በእነዚህ ሁሉ እግዚአብሔር አምላክ ለቅዱሳን የሰው ልጅ እንደሚምርላቸው ለቅዱሳን ቃል ኪዳን ገብቶላቸዋል ማለት ነው። እና ቅዱሳን በአካለ ሥጋም እያሉ በአካለ ነፍስም እያሉ ለእኛ ለሰው ልጆች ምሕረት ይለምናሉ፣ ከእግዚአብሔር ዘንድ ምሕረትን ያሰጣሉ ማለት ነው። እና ይህ የነዌ ታሪክ የሚያስረዳን እሱ ነው። እንኳን ቅዱሳን ሆነው እንኳን ጻድቃን ሆነው ከዚህ ምድር ያለፉ ቅዱሳን ይቅርና ኃጥአን ሆነው ሄደው እንኳን ሲለምኑ ተመልክተናል ማለት ነው። ስለዚህ ቅዱሳን በአካለ ነፍስ እያሉ ለእኛ ለሰው ልጆች ይለምናሉ፣ ይማልዳሉ ማለት ነው። ይቆየኝ።